ወደ ኢትዮጵያ ወይስ ከኢትዮጵያ ውጭ መሄድ ፈልገዋል? እንግዲያውስ በተመጣጣኝ ዋጋ የአውሮፕላን ትኬት፣ የማረፊያ ቦታ ወይም ሆቴል ሶደሬ ዋን ላይ ገብተው ይዘዙ። የሚቀበሉት ሰውስ ይፈልጋሉ? ሶደሬ ዋን ላይ በመግባት guide ወይም ሹፌር ብለው ይጠይቁ። ለቤተሰብና ወዳጅ ዘመዶም የሪዞርት ቦታዎች፣ የመዝናኛ ቦታዎች፣ የውበት ሳሎን እንዲሁም ሌሎች አገልግሎቶችን ሶደሬ ዋን ላይ በመግባት መርጠው አገልግሎቱን ይግዙ። ቀድማችሁም ቦታ አስይዙ። ደረጃውን የጠበቀ ቤት ወይም ክፍል ያከራያሉ? በየትኛውም ሀገር የምትኖሩ ኢትዮጵያውያን የምታከራዩትን ቤት ወይም ክፍል ሶደሬ ዋን ላይ በማስመዝገብና ቤቱ ለኪራይ ክፍት የሚሆንበትን ቀን በመምረጥ ለተከራዮች አቅርቡ። ደንበኞች ሶደሬ ዋን ድረገጽ ላይ ክፍያ በመፈጸም ክፍሉን አስቀድመው ቦታ በማስያዝ ይከራያሉ። በቋሚነት በወር ክፍያ የሚከራይ ክፍሎችንም ሶደሬ ዋን ላይ በነፃ በማስገባት ተጠቃሚ ሁኑ። ሶደሬ ዋን።
ለምንድን ነው ትናንትና ፋክሱ እንደመጣ ያላሳወቅሽኝ?
ይቅርታ አቶ ታደሰ፣ ስራ በዝቶብኝ ረስቼው ነው።
አሃ ረስተሽው። ደሞዝሽን ግን ረስተሽ አታውቂም።
ይቅርታ።
አንቺ ደግሞ አንዳንዴ ታበዢዋለሽ።
Hello ታዴ።
እነዛ የባንክ ሰዎች ፋክሱን ላኩት እኮ። በል አሁኑኑ ና እባክህ።
እሺ።
ምንድን ነው ከብዬ፣ ሰላም?
ደህና ነው፣ የስራ ጉዳይ ነው። እችን ብቻ ነው የምጎርስልሽ ቤቲ።
በቃ ቦርሳዬን ይዤ ልምጣ።
No, ዛሬ ተረኛ ማሚ ናት፣ እሷ ታደርስሽ። የኔ ሞልቃቃ አድርሻት።
Hello ዮኒ።
አይ የኔ ቆንጆ፣ እንዴት ነሽ?
ደህና ነኝ የኔ ፍቅር።
ምን ውስጥ ሆነሽ ነው ድምፅሽ በደንብ አይሰማም? ታግተሻል እንዴ?
ማሚ እንዳትሰማኝ ተደብቄ ነው።
እስኪ ድምፅሽን ከፍ አድርገሽ እወዳለሁ በይ።
አንተ ወዛዛ፣ ጭራሽ ድምፄን ከፍ አድርጌ።
በቃ እሺ ተይው። እኔ ግን በጣም እወድሻለሁ።
እኔም እወድሃለሁ።
Hello ዳኒ፣ የ class assignment ኡን ደረሰ። እሺ ቻው።
ምን አለ?
አዲስ አድማስ።
ጥሩ ነገር አለው? አምጣ።
ባቢ ግን ምን አለበት አንድ ብር ብትሰጠው?
ማጣት ተላላፊ በሽታ ነው። ከሰው ወደ ሰው ይጋባል። ችግረኛ እንረዳለን ብላችሁ እጃችሁን ስትዘረጉ በዛ በዘረጋችሁት እጅ ውስጥ አድርጎ እናንተ ላይ ነው ድህነት የሚለጠፈው። ስለዚህ ከተከፉና ከእድለቢሶች ቢቻል መራቅ፣ አለበለዚያ ተከትለዋችሁ ከመጡ ደግሞ መሸሽ ነው።
ባቢ ግን እኮ ቸግሮት ይሆናል።
ነገርኩህ እኮ ጎረምሳው፣ ችግር ውስጥ የተነከረን ሰው እረዳለሁ ብለህ ወድቀህ ነው የምትቀራት። እንደ ካሮት ቁልቁል ማደግ አማረህ? እዛ ላይ እነሱን መርዳት የኛ ስራ አይደለም። እሺ፣ እዛ ውጪ የሚተራመሰው እነሱን ለመርዳት እዛ ብዙ ረጂ አላቸው። በአንድ ጊዜ 40 ሚሊዮን ክፈሉ ያሉ። ይሄ እኮ የአንድ አነስ ያለች ክልል በጀት ነው።
ታዲያ እኛም እኮ በወቅቱ ከስር ከስር ብንከፍል ኖሮ ይህ ሁሉ ገንዘብ በአንድ ጊዜ አይመጣብንም ነበር።
እንደዛማ እንዳታደርግ እነሱ ራሳቸው አይደሉም እንዲያስሬ ሰበብ እየፈጠሩ አንዴ ስብሰባ ላይ ናቸው፣ አንዴ ኃላፊ የለም የሚፈርም ገለመሌ እያሉ ጭራሽ ህገወጥ እንድትሆን የሚያደፋፍሩህ።
ረጋ ብለን የፋይናንስ ምንጮቻችንን እንያቸው ውስጥ።
አንተ በዛ በኩል ያለውን ሞካክር፣ እኔ ሌላ አቋራጭ ካለ አፈላልጋለሁ።
አቋራጩ ቀርቶ ትክክለኛውን መንገድ ብንይዝ አይሻልም?
እንዴ ሰዎቹ የሚገባቸው አቋራጩ መንገድ ከሆነስ?
አይመስለኝም ታዴ።
No ይምሰልህ፣ ግድ የለም እንደዛ ነው።
በኋላ ግን አተርፍ ባያግዳይ እንዳንሆን።
እኔ እኮ ነኝ ሰውየው። I am the one። በእኔ ይሁን። ከቤ እመነኝ፣ የዚህ ዘመን ፎርሙላው ድፍረት ይበልጣል ከእውቀት ነው። በቃ።
እንዴት ነሽ? ሰላም። እሺ።
አንቺ የምትሰማው ወሬ እውነት ነው?
ደግሞ ከዚህ ቢሮ ወሬ ጠፍቶ ያውቃል እንዴ?
አይ እንዲህ አይነት ወሬ እውነት ካልሆነ አይወራም።
ምንድን ነው?
ያንቺን ያታደሰ።
ኧረ እባክሽ ሰው እንዳይሰማሽ።
ለነገሩ ምንም የለም ብትይኝ ባልታደሰ ጸባይ አትታመኝም።
ታዲያ already እሱን ካወቅሽው እኔን ምን ያስጠይቅሻል?
ዋናው ነገር እሱ ስላልሆነ።
እና ምንድን ነው?
ያሽ መኪና እሱን የገዛልሽ ይባላል።
ያ ወሬኛ አራጌ ነው እንደዚህ ብሎ የሚያወራው።
ያው በኋላ ምሳ ሰዓት ላይ ካልወጣሽ ማለት ነው ወሬ ይቀጥላል።
ታድሳለህ እንደ ህይወት? አዎ አለ። ወይዘሮ አልማዝ መጥተዋል፣ ይግቡ።
የቷ ናት ደግሞ አልማዝ?
እትዬ አልማዝ ናቸው እህት።
አሃ፣ አለ ብለሻት ነው?
አዎ።
እና ታስገቢያት?
እሺ እሺ።
ይኸውልህ እኔ አሁን ይኸውልህ ምንም ምንም ነገር ልረዳህ የምችለው ነገር የለም። እኔ ራሴ ችግር ላይ ነኝ ያለሁትና ገንዘብ የሚባል ነገር ባትጠይቀኝ። No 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 no። ይኸውልህ አዳምጠኝ አዳምጠኝ። እኔ እኮ መዓት ብዙ የምረዳቸው ሰዎች አሉብኝ። እሺ እሺ፣ በቃ ይኸውልህ እኔ ራሴ እደውልልሃለሁኝ። አሁን ከእንግዳ ጋር ስለሆንኩኝ ነው። ቻው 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 ቻው። ውይ ውይ፣ ሰው ካለ ገንዘብ በቀር ሌላ ጥያቄ የለውም። እንዴት ነሽ?
ደህና ሰነበትክ ታዲያ?
ቁጭ በይ እስኪ።
አይ እንደው ስራ እንዳላስፈታኝ።
ምን እንደው የእኛ ስራ እኮ ቢሉት ቢሉት አያልቅ። አንቺ እንዴት ነሽ?
ይመስገን መቼም።
እሺ ምን ልታዘዝ ከብር በቀር?
ውይ ታዴ፣ በቀደም ለዛሬ ቀጥረኸኝ እንደው ለልጆቹ እንኳ የሚበላ ነገር ይዤላቸው ልግባ።
ዛሬ እንደው ምንም አልያዝኩም። ቦርሳዬን ላሳይሽ።
ትንሽ ብር እንኳ ቢሆን ወንድም አለም ታዴ፣ የታክሲ እንኳ አጥቼ በእግሬ ነው የመጣሁት።
ብዬሽ ነበረ ግን አልተቻለም። ምን ታደርጊዋለሽ? ይሄ በጀት መዝጊያ ብለው በቃ እኮ መከራ እኮ ነው። እንደው
እንደው እባክህን እባክህን።
ቆይ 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 እስኪ ነገ አይደለም አይደለም፣ ቅዳሜ ነኝ በእርግጠኛነት። እኔ እንኳ ባልኖር ለዚች ለጸሐፊዋ አስቀምጥልሻለሁ። እሺ አሁን ስብሰባ ብለው እየጠበቁኝ ስለሆነ ነው። Sorry።
ምን ነው? ምን ሆነሻል?
ደህና ነኝ።
ጤና ወይ ልጆች ደህና አይደሉም እንዴ? ነይ እስቲ።
ከብ ቸገረኝ። ትንሹ ልጅም ታሟል። ሌሎች የሚበሉት እንኳን ቁራሽ በቤት የለም። ወንድሜ ብነግረው ብነግረው ምንም ሊገባ አልቻለም። ለእኔ ለአንድ እህቱ እንዲህ ጭክን ይበልብኝ ከብ።
ወይኔ በቃ ተይው። እንኪ በያሽ፣ አይዞሽ አልሚ፣ አታልቅሽ፣ በርታ በይ። ተይው በቃ እንደውም እሱን አትጠይቂ። ምን ማድረግ ይቻላል እንግዲህ ሰው አውቆ ከጠመመ። አልሚ በቃ ተይው። እንኪ ይሄ ለሰሞኑ ይሁንሽ።
ከብ እንደው እመቤቴ እመብርሃን አንድ ልጅ ከቁም ነገር ታድርስልኝ። እንደው ምን እላለሁ?
ይሁንዬ፣ አሁን እዚህ ተቀምጠን እነ ባቢ ቢመጡብንስ?
ምን አባሽ የታባሽ ምን አባሽ ቆርጦሽ ትምህርትሽን ትተሽ ካፌ ተገኘሽ።
አባባ የኔ አባት ባክህ አትቆጣ፣ እዚህ የመጣሁት ነው እኮ ላጠና ነው እኮ ላጠና።
ታዲያ እዚህ ነው ጥናቱ?
አዎ አዎ አባባ አዎ።
ዮኒዬ፣ በጣም እኮ ነው የምወድህ።
እስቲ ከወደድሽኝ ከንፈሬን ሳሚ።
ኗ ይጨፈራ ይጨፈራ ይጨፈርለት። ኗ እኩዮቼ፣ ሰው ከእኩያው ጋር ነው። ያው መድረኩ ኑ እንጂ ኑ። እንዴ ይደረደራሉ እንዴ? ና ና ና ና፣ ብቻህን አልችላቸውም። ስማ ምንቴ፣ እኔ እኮ ግርም የሚለኝ ሴቶቹ ምን ምን እየመሳሰሉ እንደመጡ ታያለህ። ምን እየበሉ ነው እንዲህ በተወደደ ባቄላ? እንዲህ በተለይ ያቺ እዛ ቢጫ ያደረገችዋን አይተሃታል? እንዴት አባቷ ነው የምታምረው! በእናትህ ብቻ አንተ አጉል ታማኝ ልሆን ትላለህ እንጂ አንዷን አስቀምሰህ ነበር።
ኦ፣ እኔ ከባለቤቴ ውጭ በጭራሽ አላድርም።
እንደው እዚህ ቤት ያሉትን ሴቶች እንደ ታብሌት በቀን ሶስቴ ነበረ መውሰድ። በተለይ ይችኛዋን ከራት በኋላ ይኸው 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 እስቲ ይኸው እንትን ይሄን እንደው እቅፍ አድርገህ ይዘህ ስቅስቅ ብለህ ነበረ ማልቀስ። የእኛ ቸር ገንዘብ ተርፈዋል አይደለ? እያነሳ የትም የምትበትነው።
ታዲያ ምን እያልክ ነው?
ሰምተኸኛል። በአንተ ቤት እኔን ማሰደብህ ነው። ለምን ሶስተኛ share አታስገባት?
እህት አይደለችም እንዴ? ምን አለ ትንሽ ገንዘብ እንኳን ብትሰጣት።
አንተ አርፈህ ብትቀመጥ ይሻላል። ይሄ አለሁ አለሁ የትም አያደርስም። ከነበርክበት አንስቼ እዚህ ያደረስኩ ደግሞ እኔ ታደሰ ማንደፍሮ መሆኔን አትዘንጋ እሺ።
Hello ባቢ።
ዮኒ የት ነህ? ቤት ነህ?
አይደለሁም ባቢ። ምን ነው ፈለከኝ?
ያ ባለፈው አስቀምጥ ያልኩህን ደብዳቤ ፈልጌው ነበር።
Okay።
ትንሽ አመም አድርጎኝ ወደ ቤት እየነዳሁ ነው እና ከሆንክ አንዴ መተህ ብታቀብለኝ።
በቃ መጣሁ። እሺ ባቢ።
Good boy።
Hello ቤቲ።
እየመጣሁ ነው። ትራንስፖርት አጥቼ ነው።
በቃ ምንም ችግር የለውም። ቤት ባቢ አሞኛል ቤት ና ስላለኝ ወደ ቤት እየሄድኩ ነው። እዛው እንገናኝ።
ምን ሆነ?
እኔ እንጃ ትንሽ አሞኛል አለ።
በቃ መጣሁ።
የታባክ ሄደህ ነው አንተ ቆረቆንዳ?
አይ አትክልት ጓሮ እያጠጣው ነበር ጌታ።
ድሜ ጠጣና ተጆሮ ግንድ ላይ ተኝተህ ነው የምታጠጣው። ለራስህ ዘበኛ ያስፈልጋል። እንኳን አንተ ዘበኛ ልትሆን።
Hey hey ቤቲ፣
እንዴት ነህ?
እንዴት ነሽ? ሰላም ነው?
አለን። ዮኒ እስካሁን አልመጣም።
ይመጣል፣ ጠርቼዋለሁ። ዛሬ ደግሞ በጣም አምሮብሻል። ሙሉ ሴት መሰልሽ እኮ። ምን ተገኘ?
እንዴት ታዲያ ሌላ ጊዜ አላምርም ማለት ነው?
አልወጣኝም። ዛሬ ግን ለየት አልሽብኝ ለማለት ፈልጌ ነው። ምን ፓሪ አለብሽ?
አሞ ነበር እንዴ ታዲያ?
አዎ እሱስ አሞኛል። እንደውም ልተኛ ስል ነው የመጣሽው። እቺ pressure የነች መሰለኝ ትንሽ feel እያረኩ ነው። እነዚህ ደግሞ የመስሪያ ቤት ሰዎች።
Hello ባቢ፣ እየመጣሁ ነው። መንገድ ስለተዘጋጋ ነው የቆየሁት።
ዮኒ በቃ አትጨነቅ። አሁን በጣም እየተሻለኝ ነው።
በቃ ባቢዬ፣ መንገድ እንደተከፈተ እመጣለሁ።
No እንደውም ቶ ከቢሮ ደግሞ ደወሉ እነዚህ ውጋቶች። ተመልሼ ልወጣ ነው። ደብዳቤውንም ማታ ትሰጠኛለህ።
እና ልምጣ?
እንደዛ መሆኑ ነዋ።
በቃ እሺ፣ ቻው ባቢ።
Hello ዮኒ፣ ምነው ዘገየህ? እየጠበቅኩ እኮ ነው። እሺ ታዴ፣ በቃ እኔ ልሂድ፣ ጓደኞቼ እየደወሉልኝ ነው።
እንዴ ልትጠይቂኝ መጥተሽ ትንሽ ተጫወች እንጂ።
አይ ልሂድ፣ ይጠብቁኛል።
ይሻላል።
አዎ።
እሺ እንግዲያው እንትን ውሃ ታመጭልኝ፣ ኪኒን ልዋጥበት መሰል።
ከእሱ ነገር ጋር ግን አይጋጭብም?
አይ ምንም አይለኝም። Painkiller እኮ ነው የምውጠው።
እሺ። ታዴ፣ ታዴ፣
በፍቅር አብረን የኖርንበት የደስታ የሰላሙ ወራት ሚረሳ መቼ ነበር ድሮ? ቃል ኪዳን በልቤ ውስጥ አድሮ፣ በልቤ ውስጥ አድሮ።
ቤቲ፣ ቤቲ።
አቤት።
ሰዓቱን አይተሸዋል? ያለ ወትሮሽ እስካሁን በይ ተነሽ፣ ረፍዷል።
ትንሽ ስላመመኝ ማረፍ ፈልጋለሁ።
ታዲያ አሞሽ ነው በር ቆልፈሽ የምተኘው?
ምን ነው አልነሳም አለች
አሞኛል፣ ትምህርት ቤት አልሄድም እያለች ነው።
እንዴ? ቤቲ፣ ቤቲዬ በሩን ክፈችው እንጂ።
ማሚ በእናትሽ ትንሽ ስላመመኝ ማረፍ ፈልጋለሁ።
ከብዬ በቃ ተዋት፣ አንተ ወደ ስራ ሂድ። ትንሽ አይቻት ከተሻላት እኔ አደርሳታለሁ።
ያለውን ነገር ደውይልኝ። አይዞሽ፣ ምንም አትሆንም።
ቤቲዬ፣ አንቺ ልጅ ምንድን ነው የሆንሽው?
ማታም እራትሽን ሳትበይ አደርሽ። Period ሽ መጥቶ ነው እንዴ?
አዎ ማሚ።
እና አትነሽም ቤትዬ?
እኔ አሁን አልነሳም፣ እቆያለሁ።
ይሁና ጥሩ። እሺ እሺ እሺ፣ ጥሩ።
ደህና አደርክ?
እግዚአብሔር ይመስገን። እንደምን አደርክ ታዴ? ምን ሆነሃል እዚህ አንገትህ?
በእንቅልፍ ልቤ ቧጭሬው ነው መሰል። የእንትን የባንኩን ሰዎች እኮ አናግሬያቸው ነበር።
እሺ ምን አሉ?
ጭራሽ እየተጀነነ በተሰጣችሁ የጊዜ ገደብ መክፈል አለባችሁ አይለኝም።
አንተ እኮ ሁሉ ነገር በገንዘብ ብቻ የሚሆን ይመስልሃል እንዴ? እነሱም እኮ የበላይ አለቃ አላቸው።
ኧረ ከገንዘብ የሚበልጥ አለቃ?
ገንዘብ አንዳንድ ጊዜ እኮ የማይሰራበትም ጊዜ አለ።
እንዴት እንዴት ነው ግን የምትናገረው?
አይ መቼም ከተሳሳትኩ አርመኝ።
አይ ስለ ባለ company ሳይሆን የባንኩ ጠበቃ እኮ ነው የምትመስለው። እኔም የምደክመው የምለፋው ደግሞ ለሁለታችንም መሰለኝ።
እኮ ሁለታችንም ቢያንስ መኪናችንን ሸጠን ባንክ ካለው ገንዘብ ጋር አጠራቅመን ያለ ዕዳችንን እናቃል። በቃ ይሄ ነው።
እስከ ዛሬ የለፋሁበት ንብረት እንደ ቀልድ ይሸጥ ነው የምትለው?
ሌላ አማራጭ ካለ እሺ።
ስማ አንተ፣ ይሄ እኮ ህልውናችን ነው። ማሰብ አቁመሃል እንዴ? እኔም ካንተ ጋር ማውራቴ።
ስማ ታደሰ፣ ሁለት አማራጭ አለን። መክፈል አሊያም ንብረታችን በሐራጅ ሲሸጥ ቁጭ ብለህ በቴሌቪዥን መመልከት።
ይሄ ለእኔ ብቻ ሳይሆን ለአንተም ውርደት ነው። እሺ ሞት ይሻላል። እኔ ታደሰ ደግሞ አላደርገውም፣ አላደርገውም፣ አላደርገውም።
ሄሎ።
ሄሎ ከብዬ፣ ደህና ረፈድክ?
ደህና ነኝ። ልጄ እንዴት ነች?
ደህና ነች፣ እባክህን አታስብ፣ የሴት ጉዳይ ነው። አንተ ግን ምን ሆነሃል ከቤ?
ምንም አልሆንኩኝ፣ ደህና ነኝ። ያው ዝም ብሎ የምታውቂው የስራ ጭቅጭቅ።
ከብዬ ራስህን ጠብቅ። እንዲህማ አትበሳጭ። አንተ ስትኖር ነው ሁሉም ነገር የሚያምረው። እሺ።
እሺ።
እሺ ከብዬ፣ ደህና ዋልልኝ።
ቻው።
ምንድን ነው?
ታዲያ የሂሳብ ክፍሉ ሰውዬ ብሩ ካልተወራረደ እያለ እየጨቀጨቀኝ ነው።
የቱ ብር ነው የሚወራረድ?
ባለፈው መኪና የገዛህልኝ ነው።
ታዲያ እሱ ምን አገባው?
እሱ የሚለው ወጪ ያደረኩትን
እና ምን አባቱ አገባው? እኔ ነኝ የማዘው አይደለም እንዴ? አምጪ አምጪ። እሱ ጋር ቼክ አለ አይደል? እንደው 50,000 ብር አሁኑኑ ወጪ አድርግና ስጣት ብሎሃል። በይ ጅማታ።
ወይኔ ታዴ ምን አባቴ ላድርግ?
አታዛ ቤት ነኝ።
ዲቲ ይኸውልሽ ዘጋችብኝ።
እስቲ ደግሞ ደውልላት።
ስልኩ ይጠራል ግን አልተነሳውም።
ምን ሆና ይሆን? ብቻ አስቀይማት እንዳይሆን።
ኧረ እኔ አላስቀየምኳት። ባለፈው ብቻ ቤት ቀጥሬ ስለቀረሁ ነው መሰለኝ። ከዛን ቀን በኋላ አናግረኝ አታውቅም።
ይገርማል።
ቤቲ መግባት ይቻላል?
ይቻላል።
ቤቲ እንደምን ነሽ? ተሻለሽ? የእኔ እናት?
ደህና ነኝ።
ቤቲ ታዲያ እራት እንብላ። ነይ ተነሽ።
መብላት አላሰኘኝም።
Please የኔ ቆንጆ፣ አንቺን ጥለን እንዴት?
ሲያስፈልገኝ ራሴ ወጥቼ እበላለሁ።
ምን ነው አልመጣም አለች?
እራት አልበላም አለች። እኔ የምልሽ ማርታ፣ ይቺ ልጅ ግን ስሜቷ ጥሩ አይደለም።
የእናንተ ወንዶች የእኛን ስቃይ መች ታውቃላችሁ?
ያስቀየምኳትን ያህል ነው የሸሸችኝ።
አትጨነቅ እባክህ፣ አሁን ይለቃታል።
በየትኛውም ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቾ፣ ወዳጅ ዘመዶቾ ልብስ፣ ኬክ፣ ስጋና እንቁላል፣ ዳይፐርና ማንኛውም የቤት አስቤዛና አላቂ ዕቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ ዕቃውን እናደርሳለን። በብር፣ በዶላር፣ በዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። መልካም አውደ ዓመት።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ
ቲቲ፣ ስልኩ ይጠራል ግን አታነሳው። ምን ይሻላል?
ቆይስ በቤት ስልክ ልሞክርላት። የሆነ ዘጋችብኝ እኮ።
Hi hi ልጆች፣ what's up?
ሰላም ዋልክ ባቢ።
Hi ባቢ።
ምነው ችግር አለ እንዴ?
ቤቲ ስልካችንን አታነሳም።
የቷ ናት ደግሞ ቤቲ?
ቤቲ ናት የኛዋ። አሁን ደግሞ ስንደውልላት ጭራሽ ዘጋችብን።
በዛ ላይ class አልገባችም።
ምን አንዳንዴ መፎረፍ ያለ ነው።
ከብዬ አሁንስ የዚች ልጅ ነገር በጣም ደስ ይላል። ተነሽና ትምህርት ቤት ሂጂ ስላት አሁንም እምቢ አለችኝ።
ታዲያ ለምንድን ነው የማትሄደው?
እንጃ እኔ እኮ ግራ አጋባችኝ። ሌላ ጊዜ period ላይ ሆናም ትስቃለች፣ ትጫወታለች። የአሁኑ ግን በጣም የተለየ ነው።
ቤቲ፣ ለምንድን ነው ትምህርት ቤት የማትሄጂው?
እረፍት ፈልጌ ነው።
ስታናግሪንም ደስተኛ ሆነሽ አይደለም። ምን ሌላ ችግር አለ?
የምን ችግር? እናንተ ለምን ሰው አትረዱም? በቃ ማረፍ ፈልጌ ነው።
እረፍት ከትምህርት በኋላ ነው።
ቤትዬ ሳንረዳሽ ቀርተን እኮ አይደለም።
ትህትና እንዴት አደራችሁ?
እንዴት ነህ?
ደህና አደራችሁ? እንዴት ነህ? እንዴት ነህ? ደህና ናችሁ? እንዴት ናችሁ?
ቤቲ አለች አይደል?
አለች። ብቻ ትንሽ አመም አድርጓታል። እስቲ ግቡና ጫውቷት።
እሺ።
በሉ ደህና ዋሉ።
ደህና ዋሉ።
ማርቲ እንዴት ነሽ? አለ ሰላም ነሽ? እንዴት ነሽ? አለ
ሰላም ነሽ ማርቲ?
እንደምን ነህ? እሺ ደህና ናችሁ?
አለ እንዴት ነሽ ማርቲ? አለ እሺ። ቤቲ የት?
ቆይ አለች፣ እጠራላችኋለሁ። አሰለፍ አሰለፍ፣ ቁርስ ይቅረብ አይደል?
በጣም ጠግበናል ማርቲ፣ ባይሆን ሻይ ብቻ።
እሺ ቤትዬን ልጥራላችሁ። ቤትዬ ጓደኞችሽ መጥተዋልና ያናግሪያቸው።
አላናግራቸውም። ተኝታለች በያቸው።
እንዴ አንቺን ብለው እዚህ ድረስ መጥተው?
በቃ አልወጣም። አሞኛል አሞኛል ነው።
እንዴ ቤቲ አትመጣም እንዴ?
ምን እባክሽን፣ ተኝታ ብቀሰቅሳትም አትሰማም። እኔ የምልሽ ሰሞኑን የተፈጠረ ነገር አለ እንዴ?
ኧረ ማርቲ፣ እኛም የሚያወቅነው ነገር የለም።
ስልካችንን ስለማታነሳ እኮ ነው የመጣነው።
ደውላችሁላትም ነበር?
ከትላንት ጀምረን ደጋግመን ሞክረንላታል።
እና
ጭራሽ ስልኩን ዘጋብናለች።
ለምን?
እንጃ።
Hello ማርቲ፣
Hello ከብዬ፣ ደህና አረፈድክ?
እንዴት ናት? ለውጥ አላት?
ምን እባክህ፣ እኔም እንደነካትም አላውቅም። እነ ትህትናንም ለማናገር ፈቃደኛ አይደለችም።
ቀስ ብለሽ እስቲ ሳታስጨንቂያት ጠይቂያት።
እሺ ካለችኝ እሞክራለሁ።
እሺ ማርቲ፣ በኋላ እደውላለሁ።
ምን ችግር አለ እንዴ?
ምን እባክህ፣ ትንሽ ሰሞኑን ምን እንደነካት አላውቅም፣ ነብር ሆናለች።
የቷ ልጅ?
ቤቲ።
ውይ ልጄን ምን ነው ምን ነካት?
እንጃ በቀደም ምን እንደነካት አላውቅም። ክፍሏን ዘግታ አላናግራለች። ደግሞ ትምህርት ቤትም አልሄደች።
ምን ህመም ነው ወይስ ሌላ ነገር ገጥሟታል?
ጭራሽ እኔና እናቷን ምን እንደሚያሸሻት አላውቅም። ሁሉን ነገር ድፍንፍን አደረገችው።
አሁን እኮ ወደ ጉርምስናውም እየገቡ አይደል? ፍቅር ብጤ ሊሆን ይችላል። ሌላ ምን ይሆናል ብለህ ነው?
አይ ታዴ፣ ፍቅር ፍቅር ከሆነ ታዲያ እኛ ወላጆቿን ምን ያሸሻታል?
ፈርታ ይሆናላ እንዴ? ይህን እኮ አንተም ራስህ መገመት አለብህ። ልጆች ለወላጆቻቸው ፍቅር ይዞናል ብሎ እንደ መናገር ያህል ትልቅ ራስ ምታት የለባቸውም። ልክ እኔ እናንተ ይሄ የባንክ ጉዳይ ራስ ምታት እንደሚሆንብን ማለት ነው።
ይልቅ ባንኩ ምን አደረገው? አሁን ያለን አማራጭ ብሩን መክፈል፣ የወዳጆቻችንን በር ማንኳኳት፣ ያለንን ኃይል በሙሉ መጠቀም።
ምን ዘመናዊ ልመና እንጠቀም እያልከኝ ነው?
ይሄ ልመና አይደለም። ይሄ ልመና አይደለም።
እና ቴሌቶን ነው?
ማንም ሰው ድርጅቱን ለትርፍ ሲባል መቼም
ስማ፣ እኔ ታደሰ የማንንም ሆዳም የምለማመጥበት ህሊና የለኝም።
Okay፣ አንተ ጋር ሌላ አማራጭ አለ?
ያለንን አማራጭ ልንገርህ፣ ድርጅታችንን ሸጠን በድብቅ ከዚች ሀገር መውጣትና መውጣት። አንተ ከፈለግ እዚህ ቆይተህ ክፈላቸው።
ቤቲ የኔ ቆንጆ፣ ከኔ ከእናትሽ የምትደብቂው ነገር አለ? እነ ትህትና ለምንድን ነው አላናግርም ያልሻቸው?
ማናገር ስላልፈለግኩ ነው።
ተጣላችሁ እንዴ?
ማሚ አሁንም እዛው ላይ ነሽ?
ጓደኛ ይዘሽ ነው አይደል የኔ ቆንጆ?
ምን አለ ብትተይኝ? ቤቱን ትቼ ሌላ ቦታ ልሂድ?
እንዴት ነው የምትናገሪው? ቤት የት ነው የምትሄጂው? እኛ ስላንቺ ማን አለን?
ማሚ እኔ ምንም አልሆንኩኝም። እስቲ ዝም በሉ። ይባስ ለምን ታስጨንቁኛላችሁ?
ቤቲ አይዞሽ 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 እህቴ። ቤትዬ ቤትዬ እባክሽ ክፈችልኝ። ቤቲ እባክሽ ቤትዬ፣ ግድ የለሽም። ያንቺ ጭንቀት እኮ ለትዬም ለጋሼም ሰላም ነስቷቸዋል። እባክሽ ጭንቀትሽን ለእነሱ መንገር እንኳን ካቃትሽ ለእኔ ንገሪኝ። እኔም ፈርቼሽ ነው እንጂ እኮ ሰሞኑን አንድ ነገር እንዳለ ገብቶኛል። ቤትዬ ገና በ13 ዓመቴ ለአቅመ ሔዋን ሳልደርስ ሰውነቴ ሳይጠነክር ነበር አባቴ ትምህርቴን አቋርጦ ለአንድ ሽማግሌ ሰው ይዳረኝ። ምንም ቢያጋጥምሽ እኔን ካጋጠመኝ የባሰ አይሆንምና እባክሽ። እባክሽ እባክሽ ቤትዬ እንዳትዪ እባክሽ ቤትዬ ታልኩሽ አይደለም?
ምን የመሰለ ground plus one CMC እንደተሰራላት እኮ ነው። ይሄን ሳያውቁ ለትንሽ መኪና ለ300,000 ብር መኪና አፋቸውን ይከፍታሉ።
ታዴ።
አቤት ጓደኛዬ።
ለምን ግን ገንዘብን እንደዚህ ታባክናለህ? በዛ ላይ ባንክ ዕዳ አለብህ።
ምንድን ነው ያልከው?
አጠፋው እንዴ ታዲያ?
ምን ጠጅ ጠጥተህ ነበር? ቂጣ የቀደደው አፍን ዝም ብለህ ትከፍታለህ። እዚህ የመጣኸው እኔን ቀፍለህ ለመጠጣት ነው ወይስ ከባንክ መበደሬ ልትነግረኝ? ማን የላከህ አንተ?
ተው ተው።
ስማ፣ ባንክ የሚያበድረው እኮ ሀብት ላለው ብቻ ነው። እንዳንተ ኑሮ 2-0 በፎርፌ ለገጨው ድሃ መሰለህ? Shit! ና ና ና ና ና! ስማ፣ ይኸውልህ አንድም ሰው ሂሳብ እንዳትቀበል እኔ ነኝ የምከፍለው። ጠጡ በላቸው አዳሜ፣ ይሄን ምድረ ድሃ ሁሉ ይለፍ። ይሄ እስኪያልቅ መውጣት የለም። እሺ፣ ስፖንሰርሽ እኔ ነኝ።
እኔ እኮ ለአንተ ብዬ ነው እንጂ አንተን እልህ ውስጥ ለማስገባትና ለማናደድ ብዬ አይደለም።
ዝም በል፣ ለእኔ ብለህ እና እኔ ከአንተ የተሻለ ጭንቅላት ያለኝ ሰው ነኝ። እሺ፣ የቅርብ ሰው አድርጌ ትንሽ ሚስጥር ነገር ባጫውት ጭራሽ እንደፈለግ አፍ አለኝ ብለህ እንደፈለግ አፍህን ትከፍታለህ እንዴ? ጉጠታ።
በል እሺ፣ እኔ መሄዴ ነው። ደህና እደር።
ና ና ና ና ና ና ና! ስማ፣ መሳፈሪያ ግን ይዘሃል የባስ? እግረኛ።
ዮኒ፣ ነህ?
እንዴት ሰላም ነሽ?
ሰላም ነህ?
እንዴት ነሽ?
አለ።
ቤቲ አለች?
ግባ። አለች፣ ግባ።
አይ ምንም አልፈልግም።
ሻይ ላምጣልህ?
በእውነት ምንም አልፈልግም። እሷን ብቻ ጥሪ።
እሺ፣ ጠጣ። ቤቲ፣ ቤቲዬ፣ ቤቲ፣ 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 ቤቲ!
ታዴ ጉድ ሆንኩልህ አንድ ልጄ።
በቃ በቃ በቃ፣ አሁን ራሳችሁን አረጋጉ። እንደዚህ አይባልም።
እንዴት ነው መረጋጋት ታዴ? እያወቅህ የልጅን ነገር።
ተይ እኮ ነው የምልሽ ማርቲ።
ማርቲ፣ ይኸውልሽ በማልቀስ ምንም የሚሆን ነገር የለም። ሐኪሞች እያዩት ነው። በቃ ይሻላታል።
አሁን ደህና ስለሆነች መድኃኒቶቹን ትውሰድ።
እሺ ዶክተር። ዶክተር፣ ልጄ እንዴት ነች?
ደህና ነች፣ ደህና ነች። ምንም አትል፣ ደህና ነች።
እየተሻላት ነው?
አዎ፣ ሁላችሁም ቤተሰብ ናችሁ?
አዎ፣ ቤተሰቦቿ ነን።
እንግዳውስ አንድ ሰው ከኔ ጋር መነጋገር ይችላል።
እሺ፣ በቃ ከቤ አንተ እዛ ሁን። ከኔ ጋር እንሂዳ።
ዶክተር፣ እኔ አባቷ ነኝ። መነጋገር እንችላለን?
Okay፣ ምንም ችግር የለም፣ ይምጡ።
Thank you። ታዲያ አሁን ተረጋግቻለሁ።
አቶ ከበደ።
አቤት ዶክተር።
ቤተልሔም ይሄን ድርጊት ለምን እንደፈጸመች ያውቁ ኖረዋል?
ዶክተር፣ እኔ ምንም የማውቀው ነገር የለም።
ቤተልሔም የጠጣችው በረኪና ትንሽ በመሆኑና እናንተም ደግሞ ቶሎ ብላችሁ ወደ ሆስፒታል በማምጣታችሁ ጽንሱ ይረጋጉ አቶ ከበደ፣ ግድ የለም ይቀመጡ ይቀመጡ።
ጽንሱ?
አዎ፣ ቤተልሔም የ2 ወር እርጉዝ ናት።
ከማ እንዴ! እንዴት ሊሆን ይችላል? እንዴ! እዚህ ሆስፒታል ነው ያለሁት። አዎ፣ ምንም አይላትም። እንግዲህ እንጃ አላወኩም። እሺ፣ ቻው ቻው። እኔ ምልሽ ትህትና፣ ቤቲ boyfriend አላት አይደል?
ኧረ ምንም ጓደኛ የላትም።
ትህትና፣ ልትዋሽኝ አትሞክሪ። ከአንቺ የቀረባት የለም። ጓደኛማ አላት። ቲቲዬ ንገሪ።
ከዮናስ ጋር ጓደኛ ናቸው።
እ? ከዮናስ ጋር ጓደኛሞች ናቸው?
አዎ።
ዮናስን ጥሪ።
እሺ።
ከቤስ?
ውጪ ነው።
ታዲያ የት ነው?
ካፌ ነው ያለው። አንተ ከቤቲ ጋር የማላውቀው ያደረጋችሁት ነገር አለ እንዴ?
ምንድን ነው የምናደርገው?
አላቅልህም። ለማንኛውም ከቤ ይጠራል፣ ሂድና አናግረው።
ዮናስ፣ ከቤቲ ጋር ግንኙነት የፈጸማችሁት አውቃችሁ ያደረጋችሁት ነገር ነው? ሳታውቁ የፈጸማችሁት ድርጊት ነው? ንገረኝ እንጂ። አንተን እኮ ነው የማናግረው። ከቤቲ ጋር ግንኙነት ፈጽማችኋል አይደል?
እንዴ፣ ምንም ያደረግነው ነገር የለም።
እንዴ፣ ልትዋሽኝማ አትሞክር። እውነቱን ንገረኝ።
ከቤ፣ በእውነት ምንም አይነት ግንኙነት ፈጽመን አናውቅም።
አሁን እንዴት ነሽ?
ደህና ነኝ።
አይዞሽ፣ በርቺ። ወጣትነት ማለት ፈተና የበዛበት ህይወት ማለት ነው። አይዞሽ ቤትዬ፣ አንድ ጥያቄ ልጠይቅሽ፣ ሳትደብቂኝ ንገሪኝ። ጓደኛ አለሽ አይደል? ዮናስ boyfriend ሽ ነው አይደል?
ማን ያለክ?
ግድ የለም አትፍሪኝ። ምንም ግንኙነት አልፈጸማችሁም? ግድ የለም ፈጽማችሁትም ከሆነ እኮ ይሄ በመወያየት ልንፈታው የምንችለው ነገር ነው። ደግሞስ አድርጋችሁትም ከሆነ የጓደኛዬ የታደሰ ልጅ
Dad፣ በቃ ተወኝ።
As a member of this team and an organization and the city of Chicago for 7 years, it brings me great joy to say we are the
ምን ሆነሃል?
ምን ይሻላል ከቤ?
አሁን እኮ ትንሽ ለውጥ አላት።
As I was growing up, when we was playing against the Celtics, the Celtics would come in and, they knew they was going to beat us no matter how we start the game. They just knew we were going to.
ዶክተሩ ምን ነበር ያለ?
Kevin McHale was
ነገርኩሽ እኮ ማርቲ፣
trash than anybody's ever seen.
የመንፈስ ጭንቀት ነው። Treat አድርጓት ነው ያለው።
And I think we had that same attitude.
አንቺ አትጨነቂ።
እኔ እንጃ ብቻ ደስ አላለኝ። ውስጤ ያረጋልሻለሁ።
አይዞሽ አይዞሽ ማርቲ።
ምን ነው ደግሞ? ምን ሆንክ?
ፈተና ውስጥ ነው ያለሁት።
ፈተና? የምን ፈተና?
በቁሜ እየቃዠው ነው። ለማመን ይከብዳል። ቤቲ እኮ።
ቤቲ ምን ሆነች?
ታዴ፣ ቤቲ እኮ ጸንሳለች።
ሊሆን አይችልም። በፍጹም ሊደረግ። አንተ ከማን ነው ያረገዘችው? My God! ከቤ አንድ ፍሬ ልጅ እኮ ናት። ለካ ለዚህ ነው ስታስጨንቀን የነበረው።
ነገሮች ሁሉ ውስብስብ አሉብኝ። ደግሞ እኮ ከዮናስ ጋር ፍቅር ጀምረዋል አሉ።
ዮናስ? ዮናስ የኔ ልጅ?
እሷ ግን ምንም አይነት ግንኙነት እንዳልፈጸመች ነው የምትናገረው።
ግን ምን ያህል ጊዜ ሆነው?
ዶክተሩ አንድ 2 ወር ሆኗታል ነው የሚለው።
እና ምን ተሻለ አሁን?
ያው checkup አላት እንግዲህ። እስቲ ከእሷ ጋር ተመካክረን የሚሆነውን ማድረግ ነው።
ምንም መማከር አያስፈልግም። በአስቸኳይ ማስወጣት አለባት። ትምህርቷን ትጨርስልህ እንጂ ከጓደኞቿ በታች ትሆን እንዴ? የገጠር ልጅ መስል በልጅነቷ ወልዳ ወልዳ።
የጨነቀኝ እኮ እሱ ነው።
ምን ይጨንቃል?
ባጣትስ ታዴ፣ ሌላ እኮ የለንም። እንዴት አድርገን እንዳሳደግናት መቼም ታውቃለህ።
ግድ የለህም፣ አታጣትም። ጥሩ ሐኪም ቤት ውሰዳት፣ የሚያስፈልገውን ነገር ሁሉ ያደርጉላታል። ከቤ፣ እኔ እኮ ነግሬህ ነበረ። ፍቅር ይዟት ይሆናል እኮ ብዬ ነግሬህ ነበረ። አንተ ግን serious ስለሆንክ በደንብ አላዳመጥከኝም ማለት ነው። ይኸውልህ አሁንም እንደ ድሮ አባቶች ዝም ብለህ በገባች በወጣች ቁጥር እንዳትናገራት። ከማን ነው ያረገዝሽው ብለህማ በተለይ እንዳትጠይቃት። ትጨናነቅና ትጎዳብናለች የበለጠ። ዝም ብለህ ሐኪም ቤት ውሰዳት፣ ታስወጣና ትምህርቷን ትጨርስልህ። ሰላም አለቀ በቃ።
ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ smart TV፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን እቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞች እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር።
ዮናስ ነኝ። በሩን ክፈች፣ ላናግርሽ።
ይቅርታ ዮናስ፣ ላይህም ላናግርህም አልፈልግም።
ቤትዬ ምን አጠፋው? የመጣሁት ስለናፈቅሽና ስለምወድሽ እኮ ነው።
ላናግርህ ባለመቻሌ አዝናለሁ። በቃ አሁን ሂድልኝ።
እሺ ጥፋቴን ንገሪኝና ልሂድ።
አልችልም፣ አላናግርም። ምን ቀረክ? የፈለግከው ነገር ተሳካልህ አይደል?
ምኑ ቤቲ?
በቃ ሂድልኝ።
ከቤ የዚች ልጅ ነገር ብዙም አላማረኝም።
እንዴት?
ቀኑ ሙሉ ስታስመልስ ነው የዋለችው። በዛ ላይ የምግብ ፍላጎቷ ቀንሷል።
እና ታዲያ?
እነዚህ ሁሉ የእርግዝና ምልክቶች ናቸው። ልጄ ሳታረግዝ አትቀርም ከቤ።
አንቺ ሰው እንዴት ነው የምታስቢው? እንዴ ገና አንድ ፍሬ ልጅ አይደለችም እንዴ?
እንዴ ከቤ ራሷን ደብቃ ከኛ እያሸሸች ከመሞት ተረፈች። አንድ ልጄ እኮ ናት። ጭንቀቷን መጋራት እፈልጋለሁ። እንዴት ነው የምትናገረው?
በቃ ማርታ ተይው፣ ተይው፣ በቃ ተይው። Hello ታዴ።
Hello፣
እንደምን አደርክ?
ደህና ነኝ። የት ሆነህ ነው?
አዎ ሆስፒታል ነኝ ያለሁት።
አዎ ያ የመጨረሻው document አንተ ጋር ነው መሰለኝ።
ይገርምሃል፣ በአጋጣሚ መኪና ውስጥ አስቀምጨዋለሁ።
ከአንዳንድ check የማደርጋቸው ነገሮች ስላሉ ወደዛው እየሄድኩ ነው።
እሺ በቃ ጽዮን ካፌ እንገናኝ። ቁርስ እያደረግን እንጠብቃለን።
እሺ okay።
እሺ ደህና። እዚህ ነን፣ እዚህ ነን።
ደህና አደራችሁ? ሰላም ነው?
ቤቲ፣ ቤቲ፣
ምን ሆና ነው?
እንጃ።
Okay፣ document ኡ የት ነው? ሁሉንም የያዘ ነው አይደል?
አዎ።
በቃ ገብቼ ትንሽ ሰራ ሰራ እላለሁ።
እሺ፣ እደውላለሁ።
ከፈለከኝ ደውል። እሺ፣ ቻው።
ለምንድን ነው ሰላም ያላልሽው? ምንድን ነው ያስቀየመሽ ነገር አለ እኮ ነው። መልስ ስጭኝ እንጂ። ታደሰና ልጆቹ ምን አድርገውሽ ነው እንደዚህ አይነት ጥላቻ ሊኖርሽ የቻለው?
ሰላም ላለማለት ሳይሆን አሞኝ ነው።
ቤቲ፣ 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 ማርቲ፣
ምሳ ይቅረብ አይደል ከቤ? ምን ሆነሃል?
እኔ የምልሽ የዚች ልጅ ነገር ግራ እየገባኝ ነው።
እሱንማ እኔም አልኩ ከቤ።
ቅድም ሻይ ስንጠጣ ታደሰን ሰላም ላለማለት ብላ ዘላ ወጣች።
እንጃ ብቻ እኔ ውስጤ ፈርቷል። ይቺ ልጅ አንድ ልትነግረን ያልፈለገችው ነገር አለ።
አሁን ደግሞ መኝታ ቤቷ ስገባ ይሄ በህብረት የተነሳነው ፎቶግራፍ አለ አይደለም? ከዛ ውስጥ የታደሰ ፎቶግራፍ ተሞጫጭሯል።
ፎቶ ተቦጫጭሮ ምን ማለት ነው?
ያው የታደሰ ብቻ ተለይቶ። ስሚ፣ ዛሬ እውነቱን ማወቅ እፈልጋለሁ። አንቺን እኮ ነው።
Dad ተወኝ በቃ።
ምን እያደረግሽ ነው ያለሽው? ተናገሪ እንጂ።
Dad ለምን አትተወኝም?
እንቆቅልሹ ይበቃሻል። ማርገዝሽ ነው ሽሽቱ? ከማን ያረገዝሽው? ከማን ያረገዝሽው?
እሱ ነው፣ ታደሰ ነው።
ማነው ያረገዝሽው ብለህማ በተለይ እንዳትጠይቃት።
አንተ ሰው አይደለህም፣ የሰው ግማሽ ነህ። ከሃዲ! ቱ!
ምንድን ነው ያዝከው? ኧረ ከቤ!
እንዳትጠጋኝ፣ እንዳትጠጋኝ! ዛሬ መጨረሻችን ነው። አንተ ሞት ያንስሃል።
ከበደ እንዳትሳሳት። ምንድን ነው የተፈጠረው? እስኪ ተረጋጋ።
አልረጋጋም፣ አልረጋጋም። በአንድ ልጄ ላይ
እሺ፣ አንዴ ብቻ አድምጠኝ እባክሽ። በቃ ለውሳኔ አትቸኩል።
ልጄን ደም እንዳፈሰስክ ያንተም ደም ይፈሳል።
ከቤ ይቅር በለኝ፣ ይቅር በለኝ። በቃ እሺ፣ አጥፍቻለሁ። ወንድምህ ነኝ። አንድ አብሮ አደግ።
ምንድን ነው ጋሼ?
የምን ተኩስ ነው?
እኔም እኮ የተኩስ ድምፅ ሰምቼ እኮ ነው።
እኔ ልጠይቅህ እንጂ የምን ተኩስ ነው የምሰማው? ወይኔ ከቤ፣ ወይኔ ከቤ፣ ወይኔ ከቤ!
ጋሼ፣ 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 ጠያቄ ጠያቄ ጋሼ፣ ለፖሊስ እንደውል እንዴ?
ምን?
ለፖሊስ።
አቶ ኩራባቸው እስኪ ና ና ና። ይኸውልህ፣ አሁን ተረጋግተን ምን ማድረግ እንዳለብን እንማከር እ? አቶ ከበደ ራሱን ሲያጠፋ የተኩስ ድምፅ ሰምተህ እንደመጣህ ብቻ ትናገራለህ።
ለማ?
ጥሩ ጥያቄ ነው። ለማለት የፈለግኩት ቸኩለን ተደናብረን ያልሆነ ቦታ ከደወልን ችግር ውስጥ እንወድቃለን። በተለይ ያንተ ልጆችህን በረሃብ ነው የምትፈጃቸው።
እንዴት?
ዋ ሰውዬ አይገባህም እንዴ? የማወራልህ እኮ ስለ ሕግ ጉዳይ ነው። እዚህ ባዶ ግቢ ውስጥ አንድ ሰው ተገድሏል፣ ሞቷል፣ ሞቷል። ራሱን አጥፍቶ ሞቷል። ያለነው ደግሞ አንድ አንተና እኔ ብቻ ነን። እሺ እ? ስለዚህ የመጀመሪያ ደረጃ ተጠርጣሪ ያደርጉናል።
እንዴት? ምንም ሳናጠፋ?
ኧረ እስር ቤቱን ሁሉ የሞላው ያጠፋ ሰው ብቻ ነው። እስኪጣራ ተጠርጣሪ ምናምን የሚባል እኮ ነገር አለ እ? እስከዛው ቅማል እየበላ መበስበስ ከፈለግ የራስህ ጉዳይ ነው። እሺ፣ እኔ ደቂቃ አልቆይልም። ይኸው ገንዘቤ ያወጣኛል።
ጥሩ እሺ።
ገብቷል አቶ ኩራባቸው? እኔ ለአንተ ብዬ ነው። አንደኛ በጣም ስለማከብርህ ነው። ሁለተኛ ደግሞ እነዛ ልጆችህ በጣም ስለሚያሳዝኑኝ ነው። እንደው ምናልባት ይኸው ምናልባት ፖሊስ ለጥያቄ ፈልጎ ካነጋገረህ የተኩስ ድምፅ ሰምተህ እንደመጣህና እዚህ ስትደርስ አቶ ከበደ ራሱን ገሎ ሞቶ እንዳገኘኸው ብቻ ይህን ብቻ ትናገራለህ። ወይኔ ከበደ፣ ወይኔ ከበደ፣ ወይኔ ከበደ። እንካ።
እርስዎ እንዳሉኝ እላለሁ። ታዲያ ገንዘቡ ምን ያደርጋል?
አይ ያዛት ያዛት፣ ዝም ብለህ ትጠቅማለች። አሁን እኮ ከበደም ከሌለ እኮ በቃ ድርጅቱም ሊፈርስ ይችላል። እና ያዛት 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 ያዛት። በል ይኸው ሂድና ከራሱ ቢሮ ደውል እ? እኔም ያችን መከረኛ ሚስቱን መርዶዋን ልንገራት። ይኸውልህ እንዳልኩ ነው። ታዲያ አንዲት ሌላ ቃል ትንፍሽ የለም። እሺ እ? ሂድ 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 ደውል።
አቶ ታደሰ።
አቤት።
ከሟች አቶ ከበደ ጋር ያላችሁ ግንኙነት ምን ያህል ድረስ ነበር?
አብሮ አደግ ጓደኛሞች ነን፣ ቤተሰብ። በዛ ላይ የምንሰራው በ share ነበር።
አቶ ከበደ የተቀያየሙት ሰው ወይንም ሊያጠፋቸው ይችላል ብለው የሚያስቡት ሰው አለ?
ከበደን ምን አይነት እጅ ምን አይነት ሰው ከበደን ሊያጠፋው ይችላል? ከበደ እኮ ለሰው የሚኖር ለሰው የሚሞት እናት መሬት አይደለም እንዴ ከበ?
እሺ፣ ይረጋጉ፣ ይረጋጉ። ራሳቸውን ሲያጠፋሉ ብለው አስበው ያውቃሉ?
ምን አቶ ለምን ብሎ ከበደ ራሱን ያጠፋል? እንዴ ምን እንዴ እንዴ በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው?
የባንክ ዕዳ አለብን እና ባንክ በቅርብ ቀን ብሩን ካልከፈላችሁ ንብረታችሁ እንዳለ ይወረሳል ብለውን እሱ ደግሞ አሜን ብሎ መቀበል አልቻለም። ሞት ይሻለኛል አላደርገውም ሲለኝ ነበር። እኔው ነበርኩ እያረጋጋሁት የነበረው። ወይ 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 ወይ!
ይረጋጉ አቶ ታደሰ፣ በቃ ይረጋጉ።
ነገ ተሰርቶ ለሚከፈል ነገር።
አቶ ታደሰ በጣም ነው የምናመሰግነው። አሁን ይረጋጉ። ስንፈልግ እንጠራዎታለን። ስለመጡ በጣም ነው የምናመሰግነው። ይሄ ሊገጥም የሚችል ነገር ነው።
እሺ፣ ስልክ ያላችሁ አይደል?
አለን አለን።
በቃ ደውሉልኝ። እኔም አንድ ፍንጭ ካገኘው እደውልላችኋለሁ።
እሺ እሺ፣ በጣም እናመሰግናለን።
እኔም እደውላለሁ።
እሺ፣ እናመሰግናለን።
ደህና ዋሉ አቶ ኩራባቸው።
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
አንዲት ነገር እናገራለሁ ብለህ መክረሚያ ነው። እሺ እሺ፣ ደህና ይዋሉ። ይቺ ልጅ በጣም ተጎድታለች። ካልሆነ ለምን የአእምሮ ስፔሻሊስት ጋር እንወስዳት?
አይ ታዴ፣ እኔ ራሴ ማበዴ ነው።
አሁን የፈሰሰ ውሃ አይታፈስ። የወንድማችን ሞት ሁላችንንም ነው የጎዳን። ይልቅ እንደምንም መበርታት ነው ያለብን፣ አይደለም እንዴ?
እማ ምን አባት ያደርጋለሁ ከብዬ እኔ ጌታ እግዜሩም ጨከነብን።
እግዜርንም አታማሪ። ሞት ለሁላችን አይቀር። ይልቅ ጠንከር በይና እንማከር።
እስቲ ይሁን።
ይኸውልሽ ማርቲ፣ አሁን የምነግርሽን ነገር እንኳ በዚህ ሰዓት ልነግርሽ አይገባም ነበር፣ ግን ምንም አማራጭ ስለሌለኝ ነው።
ምንድን ነው?
ነፍሱን ይማረውና ከብዬ በሕይወት ሳለ ነግሮሽ እንደሆነ አላውቅም። የባንክ ዕዳ ነበረብን እና ድንገት በቀደም ክፈሉ ብለው የሰጡን የጊዜ ገደብ የሚያልቀው ዛሬ ነው። አዎ፣ ይሄ ድንገተኛ አደጋ እንደደረሰብን አስረድቼ አንድ ሁለት ሳምንት እንዲጨምሩልን አናግሬያቸው ነው አሁን የመጣሁት።
ወይኔ አምላኬ፣ ምን ማለት ነው የምታሰማኝ? አንዳንድ ነገር ነግሮኛል፣ ግን በፍጹም እንዲህ ይሆናል ብዬ አልጠበቅኩም ነበር።
አዎ፣ አሁን ያለን አማራጭ አንድ ብቻ ነው። አንቺ ከባለቤትሽ ጋር እኩል መብት እንዳለሽ አምናለሁ። ሕጋዊ ወራሽነትሽን ለማረጋገጥ ጥቂት ቀናት ስለሚፈልግ እሱን አሟልተሽ ያዥና በቃ ንብረቶቻችንን ሸጠን ዕዳችንን እንከፍላለን።
ሸጠን? ምን እያልከኝ ነው ታደሰ?
አልገባሽም ማርቲ። ባንኩ ንብረታችንን ወርሶ ሜዳ ላይ ሊበትነን እኮ ነው። በዛ ላይ ፋብሪካውን ብቻ ሳይሆን ጠቅላላ ንብረቶቻችንን ሁሉ ነው የሚሸጡት እና በየማስታወቂያው በየቴሌቪዥኑ እያሳዩ ለሚያውቁን ሁሉ መሳለቂያ እኮ ሊያደርጉን ነው። ጭራሽ ይሄ ሐዘን ሳያንሰን።
እሺ አሁን አንድ ልጄ ምን አባቴ ነው የማደርገው?
ማርቲ እባክሽ እንደዚህ እየሆንሽ እኔንም አታባቢኝ። እኔም እኮ ሁለት የሙት ልጆች ይዤ ነው የምኖረው። ለራሴም አላረገውን ላንቺ አድርጌ አልልሽ።
እንደምንም ጭክን ብለሽ ቶሎ ወስኝ እባክሽ። አንቺ ስትበረች ነው እኔም የምበረታው። ማርቲ፣ ያው እንደነገርኩ ንብረቶቻችንን የምንሸጥበት ትልቁ ምክንያት አንደኛው ባለ አክሲዮን የባንክ ዕዳውን ሳይከፍል ስላረፈ ብቻ ነው። ቤቶቹንም ፋብሪካውንም አይታቸዋል።
አይቻቸዋለሁ። እንደነገርከኝ ከሆነ ንብረቱ የሁለት ሰው። የፍርድ ቤቱን process ጨርሳችኋል?
ለሱ ምንም ችግር የለም። ህጋዊ ሚስቱ ስላለች እዳውን ከከፈልን በኋላ መጨረስ እንችላለን። አሁን እሷም ሀዘን ላይ ነች፣ እኛም ጊዜ ያጣን።
አቶ ታደሰ፣ በዚህ መልኩ መግባባት አንችልም።
እንስማማለን እንጂ ለምንድን ነው የማንስማማው? እንዴ ስማ፣ ጨረታው ከወጣ እኮ ምድረ ደላላ ብቻ ዋጋውን የትና የት እኮ ነው የሚሰቅለው። እንዴ የተቸገረ ሰው ስታገኝ አንተ በርካሽ ዋጋ መግዛት አይሻልም? እኔ ለአንተ ብዬ ነው፣ ለአንተ ነው።
እኔ process ያለቀ ነገር ውስጥ መግባት አልፈልግም።
አልቋል፣ አልቋል። ከዚህ በላይ ምንድን ነው የምትፈልገው? እኔ እንደውም ነገ ጠዋት ውክልናዋን በእጅህ አስረክብሃለሁ።
ካላችሁበት ሆናችሁ የቪዲዮ የምክር አገልግሎት ስጡ ወይም ባለሙያ አማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ፣ የስፖርትና የጤና ባለሙያ እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የምክር አገልግሎት በመስጠት ተጨማሪ ገቢ ያግኙ። የምክር አገልግሎት የምትፈልጉ ባለሙያዎች እንዲያገኟችሁ በጽሁፍ ማስቀመጥ ትችላላችሁ። sodereconsult.com።
እንዴት ነው በረታችሁ?
ደህና ነን።
አንዳንድ ነገር ልጠይቅዎት ነበር የመጣሁት።
ይቻላል።
ወይዘሮ ማርታ፣ አቶ ከበደ በሰው እጅ ይጠፋሉ ወይንም ራሳቸው ሊያጠፉ ይችላሉ የሚል ክስተት ተፈጥሮ ያውቃል?
እኛ እኮ ግራ ገባን።
የዛ ዕለት አወጣጣቸው እንዴት ነበር?
እቤት ነበር። ከልጄ ጋር እሷ ክፍል ውስጥ ነበሩ። ግን በድንገት ችኩል ብሎ ወጣ።
ከልጅቷ ጋር እሷ ክፍል የተነጋገሩትን ነገር ያውቃሉ?
ምን እንደተፈጠረ ልጠይቃት ወደ ክፍሏ ስገባ መሬት ላይ ተደፍታ ስታለቅስ ነበር። ባናግራት መልስ ልትሰጠኝ አልቻለችም። ከቤ እንደወጣ ቀረ።
ወይዘሮ ማርታ ይረጋጉ። ይሄ ሊሆን የሚችል ክስተት ነው። አሁን ቤቲን ማነጋገር እችላለሁ? እንዴት ነው በረታሽ?
ደህና ነኝ።
አባትሽ በዕለቱ ከአንቺ ክፍል ሲወጡ ተናደው ነበር?
አላውቅም።
የዛ ዕለት ታለቅሽ የነበረው ለምንድን ነው?
አላለቀስኩም።
ቤቴ ላይ አባትሽ ራሳቸውን አጥፍተው ወይም በሰው እጅ ጠፍተው ለመሆኑ እውነቱን ለማረጋገጥ ፖሊስም ቤተሰብም አጥብቆ ይፈልጋል። ስለዚህ ትክክለኛው መረጃ ብትሰጪኝ ጥሩ ነው።
አልዋሸሁም።
እናትሽ ታለቅሽ እንደነበር ነግረውናል።
አሞኝ ነበር። ያን አይታ ይሆናል።
ከአባትሽ ጋር ስለምን ነገር ተነጋገራችሁ?
ስለ ትምህርትና ስለ ጤንነት።
ከዛስ?
በቃ።
አባትሽ ከአንቺ ክፍል ሲወጡ የት እንደሚሄዱ ነግረውሻል?
አልነገረኝም።
ለማንኛውም አዲስ መረጃ ካለ በዚህ ስልክ ደውሉ። አቶ ከበደ የሞቱ ዕለት እርስዎ የት ነበሩ?
ቤት ነበርኩ።
ቤት?
አዎ፣ ቤት ነበርኩ።
ምን እየሰሩ ነበር?
ምንም፣ በቃ ቤት ነበርኩ። ቲቪ እያየሁ ነበር መሰላ፣ ፖሊስ ፕሮግራም።
በዕለቱ ወደ ቢሮ ምንም ያስኬዶት ጉዳይ የለም።
የእረፍት ቀን እኮ ነው። ምን ላደርግ እመጣለሁ?
እሺ፣ እናመሰግናለን።
ቆይ ጠርጥራችሁኝ ነው እንዴ ጭራሽ እኔን የተጎዳሁትን? ለምን አታስገቡኝም ታዲያ?
ይሄ የአሰራር ጉዳይ ነው። አቶ ታደሰ።
አሰራር አመሳሰላችሁኛ እንዴ? ህግ አለ አይደለም እንዴ? ህግ ደግሞ ለሁለታችንም ነው አለ እንደሚሰራው።
አውቃለሁ።
እና እኔ እንደውም ስማ እፈልግሃለሁኝ፣ አንተን ራስን አለቅህም፣ እስከ ኮሚሽነሩ ድረስ እገባለሁኝ።
ጉዳዩ እስኪጣራ ይህ የአሰራር ሂደት ነው።
ወንድሜን እኮ ነው ያጣሁት። እንደ በግ ተነድቼ ስለመጣሁኝ ነው እንዴ? እሄዳለሁ።
ይችላሉ።
እሄዳለሁ። እንዴ?
ይችላሉ።
እሄዳለሁ።
ጉዳዩ እስኪጣራ የትም መድረስ ይችላሉ።
ቤትዬ፣ አሁንስ የኛ መከራ መቆሚያ አጣ።
ደግሞ ሌላ ምን ተፈጠረ?
ባንክ ንብረታችንን ሊሸጠው ነው።
ለምን?
ከብዬ ዕዳ ነበረበት መሰለኝ።
እና ይከፍላል ነበር እንዴ?
አልመሰለኝም።
በምን አወቅሽ?
ታደሰ መጥቶ ነበር እና ሳይቀድሙን ቶሎ ሸጠን ንብረታችን እንካፈል።
አባቴ ገና አፈር ውስጥ ከመግባቱ መካፈል ፈለገ? ስለ ንብረት መሸጥ አነሳ?
አይደለም እኮ ቤቲ፣ company ው ቢሸጥ እኮ እኛ ብቻ አይደለንም የምንጎዳው፣ ሜዳ ላይ የምንበተነው። ታደሰ ራሱ ተጎጂ አይደል እንዴ?
እኔ አላምንም። ይህ እሱ የፈጠረው ነገር ነው።
ምን ሆነሻል? እዳው ተከፍሎ የተወሰነ ብር ቢቀረን ራሳችንን ማቋቋሚያ ይሆነናል።
በፍጹም አባቴ የለፋበት ንብረት አይሸጥም።
ባንክ ሲሸጠውና ራሳችን ስንሸጠው እኮ እኩል አይደለም የሚያወጣው። ባይሆን አንቺ ያለሽኝ እንኳ ራስሽን እስከምትችይልኝ የሆነ ነገር መፍጠር አለብኝ።
ይሄ ነው ውሳኔሽ?
ምን አማራጭ አለኝ? እሺ። Hello፣
ደህና ዋልሽ ማርቲ?
ደህና፣ እግዚአብሔር ይመስገን።
ያንን ነገር እንዴት አረግሽልኝ እባክሽ?
ታድዬ፣ አሁን እኮ ቤቲ ጋር እየተመካከርን ነበር።
ምን መማከር ያስፈልጋል? ወሳኙ አንቺ አይደለሽም እንዴ? ጊዜው እኮ እየሮጠ ነው።
እሱማ ምን ላድርግ ብለህ ነው? እምቢ ብላኝ እኮ ነው። ትኩስ ሀዘን ላይ አይደል ያለነው?
እና እሷ እምቢ አለች ተብሎ በተከበርንበት ሀገር በሀዘን ላይ ሀዘን ቤታችን በሐራጅ ተሽጦ ጭራሽ መዋረድ አለብን? አንቺ አትቆጫትም እንዴ? የምን መጨማለቅ ነው?
እሺ ታድዬ፣ ለማንኛውም ቢሮ መጥቼ እናወራለን።
No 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 no፣ ምንም ነገር አንማከርም። ስትመጪ ወይ ይሆናል ወይ አይሆንም ወስነሽ ትመጫለሽ።
እሺ፣ ለማንኛውም ቢሮ እመጣለሁ።
ወስነሽ ነይ። እሺ፣ ቶሎ ቶሎ በይና ነገ ነይ። እሺ፣ ቻው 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 ቻው። ካንሰሮች።
ሻይ ቡና?
አይ ምንም አልፈልግም።
ኧረ ተይ፣ ውሃም ቢሆን።
ይቅርብኝ ታዲያ።
እሺ፣ ምን ወሰንሽ?
ምን አማራጭ አለ? አሟ ያልከኝን ይዤ መጥቻለሁ።
እሺ። ጎሽ በቃ ከገዢዎቹ ጋር ስለተስማማን ለነገ ደውዬ ቀጥራቸውና ተፈራርመን ወዲያ እንገላገላለን።
እስቲ
አንቺ ልጅ ግን ተይ ሀዘን አታብዢ። እንዴ ሰው እየተጽናና ይሄዳል እንጂ እንዴ ወጣት አይደለሽም እንዴ ደግሞ? ተይ ማርቲ ተይ፣ ጥሩ አይደለም።
ደህና ዋል ታዲያ።
እሺ ደህና ዋይ።
ይላል ወደፊት
አንዲት ሌላ ቃል ትንፍሽ የለም። እሺ፣ አንዲት ሌላ ቃል ትንፍሽ የለም። እሺ።
እዛው እንድትገናኙ ነው የቀጠረሽ?
አዎ።
ስትሄጂ አገኘሽ?
አላገኘሁትም።
ማን አገኘሽ?
ታደሰ። መኝታ ቤት።
መኝታ ቤት ውስጥ አንቺ ምን ታደርጊ ገባሽ?
መድኃኒት ልውጥ ነው ውሃ አቀብለኝ ሲለኝ ውሃ ላቀብለው ነው የሄድኩት።
አቶ አዲስ ይታል። አቶ አዲስ እዚህ አልነበረም? ወይዘሮ ማርታ፣ አቶ አዲስ አሁን እዚህ አልነበረም። ለማንኛውም ይኸውልህ እነሱ ሰብስብና ጣቢያ ውስጥ ቃላቸውን ተቀበል። አንተ
ክፍል ይኖራቸዋል።
ምንድን ነው የምትደብቂኝ? ለምንድን ነው የማትነግሪኝ? ቤቲ፣ ከፖሊሶቹ ጋር ምን ልትሆኝ ነው የመጣሽው? ንገሪኝ።
ማሚ፣ ታደሰ እኮ ነው አባቴን የገደለው። እኔም የደፈረኝ እኮ እሱ ነው።
ሄሎ።
ሄሎ ዮኒ፣ እንዴት ሰላም ነው?
ደህና ነኝ ባቢ።
ይኸውልህ ለአስቸኳይ ስራ ጉዳይ ወደ አዋሳ ሄጃለሁ። እሺ? አዎ፣ መልዕክት ተቀበሉልኝ። አዋሳ ነው በሉና መልዕክት ተቀበሉልኝ። ለእህትህም ንገራት።
እሺ።
እሺ፣ በቃ እደውልልሃለሁ።
እሺ፣ ቻው ባቢ።
ዮናስ፣ ፖሊሶቹ።
የምን ፖሊሶች? ምን ፈለጉ?
ባቢን።
ጤና ይስጥልኝ። ኢንስፔክተር አማረ እባላለሁ።
ዮናስ።
አባታችን ፈልገናቸው ነበር።
ለስራ ሐዋሳ ሄዷል።
ለማንኛውም የፍርድ ቤት ትዕዛዝ ስለያዝን ቤቱን መፈተሽ ይችላል።
ባዶ 8 ባዶ 8 ፍተሻ ላይ ነን።
ሄሎ።
ሄሎ ባቢ፣ ፖሊሶች አሁን መጥተው ነበር።
ፖሊሶች? እኔ ለምን ፈለጉ?
እንጃ። ግን አንተ ደህና ነህ ባቢ?
ደህና ነኝ፣ ደህና ነኝ። ምን አሏችሁ? ስልክ ሰጥቷችኋል? እደውልላቸዋለሁ።
ባቢ የት ነው ያለኸው?
ቲቲ ምን ሆነሻል? ተረጋጊ እንጂ።
ፖሊሶቹ
ይምጧ ታዲያ። ምንድነው ከተማው ሙሉ ፖሊስ በፖሊስ አይደለም እንዴ? አይተሽ አታውቂም?
መጥሪያ ሰጥተዋል። ቤቱንም ፈትሸው ነው የሄዱት።
No ቲቲዬ፣ ይኸውልሽ አትጨናነቂ። ምናልባት በዚህ በአቶ ከበደ መሞት ምክንያት አንዳንድ ማጣራት የሚፈልጉት ነገር ስላለ simply ለጥያቄ ፈልገው ሊሆን ይችላል። ትላንትና ራሱ የአንድ ጓደኛችንን ቤት ራሱ ሲፈትሹ ነበር። ረስቸው ነው እኮ ሳልነግራችሁ ቀርቼ እና ተረጋጊ እሺ።
ሄሎ ባቢ፣ ነገ ጠዋት ግን ትመጣለህ?
እመጣለሁ። ትንሽ ስራ ስለበዛብኝ ነው። አንተ እህትህን አረጋጋት እንጂ።
እሺ ባቢ፣ ቻው።
ደህና ዋልሽ?
አቶ ታደሰ፣ ሂሳቡ block ተደርጓል።
የድርጅቱን አይደለም እኮ የግሌ ነው።
እሱም block ተደርጓል።
ማን ነው block ያደረገው?
የብድር ኃላፊ መሰለኝ።
አምጪ፣ አምጪ።
54795 እኔ ባለሁበት አቅጣጫ መንገድ በቁጥር 2 ላይ ይገኛልና ፈጥናችሁ ድረሱ።
ወንጀልና ወንጀለኝነትን ለመከላከል የመላው ህብረተሰብ ተሳትፎ ወሳኝ ሚና እንዳለው ተገለጸ። ፖሊስ ይህን የምትመለከቱትን ግለሰብ በጥብቅ ይፈልገዋል። ዝርዝር ዜናውን ቀጥለን እናቀርባለን። ታደሰ ማንደፍሮ የተባለው ይህ ግለሰብ በነፍስ ግድያና አስገድዶ መድፈር ወንጀል ተጠርጥሮ ፖሊስ በቁጥጥር ስር ሊያውለው ሲሞክር አምልጦ ተሰውሯል። ግለሰቡ አደገኛና ከሀገር ሊወጣ የሚችል በመሆኑ ይህንን ግለሰብ ያየ ወይም ያለበትን የሚያውቅ በአቅራቢያው ለሚገኙ ፖሊሶች በመጠቆም ወይም በስልክ ቁጥር 991 ወይም 011 ደውሎ በማሳወቅ ህብረተሰቡ የተለመደ ትብብሩን እንዲያደርግልን እንጠይቃለን።
እኔንም ከቀዝቃዛው ቤት አስገባ። ጽንሱን ሳስወርድ እንድሞት ፈልጌ ነው። አልሆነም። በጨለማ ላይ የምጓዝ ያልታደልኩ ከንቱ ሆንኩ።
የቤቴን ማገር የቤቴን ራስ ያለ ኃጢአቴ ሳየው ሲፈስ ምስሌን ሸፍኜ ክንዴን ከልዬ ነበር ላሸሸው በእኔ ጨክኔ ላይገኝ ሁሉ ፈራርሶ ተዘጋ በሩ ጨርሶ አጣሁ የስሜን መጠሪያ ሄደብኝ ወደ ሞት ጉያ።
አቶ ታደሰ ማንደፍሮ በአቶ ከበደ ላይ በፈጸሙት ግድያና በአቶ ከበደ ልጅ በወጣት ቤተልሔም ከበደ ላይ በፈጸሙት አስገድዶ መድፈር፣ በአንቀጽ 6 አስገድዶ መድፈር፣ በአንቀጽ 455 በሐሰት ፍትህን በማሻር፣ በአንቀጽ 539 ተደራራቢ ወንጀል የሞት ፍርድ ወስኗል።
ወይዘሮ ማርታ በተፈጠረው ነገር በጣም አዝነናል። አሁን የጠራናችሁ ንብረታችሁ ተሽጦ የተረፈ ገንዘብ ስላለ እሱን ለእናንተ ለማስረከብ ነው።
አሁን ምን ያደርግልናል ብለህ ነው?
አይ እንደሱ አይደለም ወይዘሮ ማርታ፣ ገንዘቡም ትንሽ አይደለም። ወደ 1.8 ሚሊዮን ብር ነው። አንዳንድ ነገር ልትፈጥሩበት ትችላላችሁ ብለን እናምናለን። የሚሞላ ፎርም ስላለ እሱን ላምጣላችሁና ሞልታችሁ እንጨርሳለን።
እንግዲህ ሁሉም ነገር አልፏል። ያለፈውን መጥፎ ነገር ሁሉ ረስተን ከዚህ በኋላ ያለውን ጊዜ በመልካም እንቀይረዋለን።
በየትኛውም ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቾ፣ ወዳጅ ዘመዶቾ ልብስ፣ ኬክ፣ ስጋና እንቁላል፣ ዳይፐርና ማንኛውም የቤት አስቤዛና አላቂ ዕቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ ዕቃውን እናደርሳለን። በብር፣ በዶላር፣ በዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። መልካም አውደ ዓመት።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ
ሶደሬ ገበያ በመላው ዓለም ለሚገኙ ኢትዮጵያውያን እቃ አቅርቡ። ሶደሬ ገበያ ላይ ሻጭ ሆናችሁ ተመዝገቡ። የእቃውን ፎቶና ዋጋ አስገቡ። ሶደሬ እቃውን ከእናንተ በመቀበል ደንበኛው ያለበት ሀገር ያደርሳል። ሶደሬ ገበያ